ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። አብንና ኢዜማ ስለ ድርድሩ። ህወሓት በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑንና በዚህም የሚሳተፉ ተወካዮችን መሰየሙ ይታወቃል። መስከረም 1 ቀን 2015 ዓ.ም ከትግራይ አመራሮች በኩል የወጣው መግለጫ እንዳመለከተው በአዲሱ ዓመት በኢትዮጵያ በተለይም ደግሞ በትግራይ ተኩስ የማይሰማበት፣ መሰረታዊ አገልግሎቶችና የሰብአዊ እርዳታ እቀባ የሚያበቃበት ቢሆን ፍላጎታቸው መሆኑን አትተዋል። በአፍሪካ ህብረት ጥላ ስር ለሚደረገው ድርድር አመቺ ሁኔታን ለመፍጠር አስቸኳይና በጋራ ስምምነት ግጭቶችን ለማቆም እንደሚስማሙና ይህንንም ተከትሎ በሚካሄድ ድርድር ተሳታፊ ለመሆን ዝግጁ መሆናቸውን ህወሓቶች አረጋግጠዋል። በተደጋጋሚ ግጭቱን ለማስቆም በድርድር ለመሳተፍ ሲገልጽ የቆየው የኢትዮጵያ መንግስት እስካሁን ከትግራይ አመራሮች በኩል ለቀረበው ሀሳብ በቀጥታ የሰጠው መግለጫ የለም። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ለአውሮፓ ህብረት ፍንጭ ከመስጠታቸው ውጪ። ይህን ተከትሎ በጉዳዩ ላይ የተለያዩ ፓርቲዎች አቋማቸውን አንጸባርቀዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መስከረም 3 ቀን 2015 ዓ.ም ዘላቂ ሰላም ማረጋገጥ የሚቻለው የኢትዮጵያ ሉዓላዊነት በምንም መልኩ ጥያቄ ውስጥ ሳይገባ ሊሆን ይገባል ሲል መግለጫ አውጥቷል። ህወሓት ለሰላማዊ ድርድር ተስማምቻለሁ ብሎ ጥያቄ ማቅረቡ መጥፎ ባይሆንም በተለመደ ባህሪው የሰላም ድርድሩን እንደ ጊዜ መግዣ ወስዶ ቀጣይ ጥቃት ለመክፈት ለጥፋት ዝግጅት እንዳይጠቀምበት እንሰጋለን ብሏል ኢዜማ በሰጠው መግለጫ። መንግስትና ህዝቡም ይህንን በመረዳት አስፈላጊውን ዝግጅትና ጥንቃቄ እንዲያደርጉ አሳስቧል። ህወሓት በተለያዩ ጊዜያቶች አደረሳቸው ያለውን ጉዳቶች የጠቀሰው ኢዜማ ለእውነተኛ ሰላም የሚረፍድ ጊዜ የለም ብሏል። በተደጋጋሚ አውዳሚ ጦርነትን ከለኮሰ በኋላም ለሰላም ዝግጁ ነኝ ማለቱ መጥፎ አይሆንም። የሰላም ድርድር ጥያቄው በተራዘመ ጦርነት የሀገርን ኢኮኖሚ በማዳከም፣ ማህበረሰቡን የስነ ልቦና ጫና ውስጥ በመክተት ህዝባዊ ስልቹነት ውስጥ ለማስገባት ታስቦ የሚደረግ ደባ እንዳይሆን በጥንቃቄ ልናየው ይገባል ብሏል። ኢዜማ የሀገርን ሉዓላዊነትና የግዛት አንድነት ለማስከበር ትጥቅ ይዞ የሚንቀሳቀስን ኃይል የማዘዝ ስልጣን ሊኖረው የሚገባው የፌዴራል መንግስት ብቻ በመሆኑ ሀገራዊም ሆነ ዓለም አቀፍ ድንጋጌዎችን አስረግጦ በማስገንዘብ ህወሓት ትጥቁን እንዲፈታ ሊደረግ ይገባል ብሏል። ከጀርባ ያለው ምክንያት መጠናት ያለበት ቢሆንም ህወሓት ሰላምን መርጣለሁ ማለቱን መልካም ጅምር አድርጎ መውሰድ ይገባል ሲል ገልጿል። ኢዜማ የሰላም ውይይትና ድርድር ቢኖር እንኳን የሀገር ህልውና አደጋ ላይ በወደቀ ቁጥር ከፊት ተሰልፎ የሀገርን ሉዓላዊነት ለማረጋገጥ የሚዋደቀውን ኃይል ለሁለተኛ ዙር መስዋዕትነት በማይዳርገው መልኩ መከወን ይገባዋል ብሏል። የፖለቲካ ልዩነቶች ሁሉ ከጠረጴዛ ዙሪያ ውጪ ሊሆኑ አይገባም የሚል ጽኑ እምነት እንዳለውም ነው ኢዜማ ያስታወቀው። በተመሳሳይ የአማራ ብሔራዊ ንቅናቄ አብን ህወሓት ድርድርና ሰላማዊ የግጭት መፍቻ አማራጮችን በድጋሚ የጦርነት ማራመጃና የሽብር ማሳለጫ መሳሪያ አድርገው እንዲጠቀም ሊፈቀድለት አይገባም ሲል መግለጫ አውጥቷል። አብን ለድርድርና ለሰላም አማራጮች ቅድሚያ የሚሰጥና ያልተቆጠበ ድጋፍ የሚያደርግ ንቅናቄ ሲሆን አለመግባባቶች ሁሉ በሰላም መፈታት አለባቸው የሚል ጽኑ አቋም አለው ብሏል። ሆኖም ህወሓት የድርድርና የሰላም አማራጮችን የጦርነት ማራመጃና የሽብር ማሳለጫ መሳሪያ የሚያደርግበትን አግባብ በጽኑ ያወግዛል ይላል የአብን መግለጫ። ፓርቲው የኢትዮጵያና የመላው ኢትዮጵያውያንን ዘላቂ ሰላም ጥቅምና ህልውና ማረጋገጥ የሚቻለው የሽብር ቡድኑ ህልውና የሚከስምበትን የጦር፣ የኮሚኒኬሽን፣ የፖለቲካና የዲፕሎማሲ ስልቶች በተሟላ ሁኔታ ስራ ላይ በመዋል ብቻ መሆኑን እንደሚያምን ነው ያስታወቀው። የፌዴራሉ መንግስት ከሽብር ቡድኑ ህወሓት ጋር ሰላም ለማውረድ በሚያደርገው ጥረት የሽብር ቡድኑን ሙሉ በሙሉ ትጥቅ ከማስፈታት ያነሰ ግብ እንዳይዝና የሽብር ቡድኑን ህልውና ለማክሰም የሚያስችሉ ሁሉንም አማራጮች አሟጦ እንዲጠቀም አብን ጥሪውን አስተላልፏል። 2 ዓመት ሊሞላው በተቃረበው ጦርነት ዙሪያ የተለያዩ ወገኖች ተፋላሚ ወገኖቹን ለማሸማገል ጥረት ቢያደርጉም እስካሁን ደም አፋሳሹን ጦርነት ለማስቆም የሚያስችል ውጤት ሳያገኙ ቆይተዋል። ከአደራዳሪዎች አንጻርም የኢትዮጵያ መንግስት የአፍሪካ ህብረት የሽምግልና ሚናውን እንዲጫወት ሲፈልግ፣ የትግራይ ክልል አመራሮች ደግሞ ተሰናባቹ የኬንያ ፕሬዚዳንት አደራዳሪ እንዲሆኑ እንደሚፈልግ አስታውቀው ነበር። የትግራይ አመራሮች ለወራት መቀሌና አዲስ አበባ በመመላለስ ጥረት ሲያደርጉ በነበሩት የአፍሪካ ህብረት አደራዳሪ በሆኑት በኦሉሴጉን ኦባሳንጆ ላይ እምነት እንደሌላቸውም ሲገልጹ ነበር። የአፍሪካ ህብረት ግን ባለፈው አንድ ዓመት በአፍሪካ ቀንድ ከፍተኛ ተወካይ ሆነው ያገለገሉትን የቀድሞ የናይጄሪያ ፕሬዚዳንት ኦባሳንጆን የውክልና ጊዜያቸውን ማራዘሙን አመልክቷል።
የህብረቱ ሊቀመንበር ሙሳ ፋኪ መሐመድ በትዊተር ገጻቸው ላይ ቅዳሜ ዕለት እንዳሰፈሩት በኦባሳንጆ እምነት እንዳላቸውና በኢትዮጵያና በአካባቢው ሰላምና እርቅ ለማምጣት ከሁሉም ወገኖች ጋር እንዲሰሩ እንዳበረታቷቸው ገልጸዋል። ያም ሆነ ይህ ድርድሩ ተስፋ ያለው አይመስልም። ህወሓት ለድርድር ዝግጁ ነኝ ባለማግስት ጦርነት ሰብቋል። በወልቃይት፣ በአበርገሌና በራያ ግንባር ተኩስ ከፍቷል። የፌዴራል መንግስት የድሮን ጥቃቱን አጠናክሮ ቀጥሏል። በመሬት ላይ ያለው ውጊያ ወደ ትግራይ ክልል ዘልቆ መግባቱን የሚያሳዩ መረጃዎች እየወጡ ነው። ክልሎችም እንደ አዲስ ልዩ ኃይሎቻቸውን ወደ ጦር ግንባር መላክ ጀምረዋል። እንደ አብንና ኢዜማ መግለጫ ህወሓትን የማክሰም፣ የማጥፋትና ትጥቅ የማስፈታቱ አስፈላጊነት ሳይታመንበት የቀረ አይመስልም። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።